ሰላም ውድና ተከበራችሁ ቤተሰቦቼ በሙሉ ሀባይብ እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። እናንተስ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬ መጣሁኝ በሁለት ነገር፣ እንዲሁም ደግሞ ሀይሚን ለዚህ በሽታ ያዳረጋት ሰው እንዲሁም ተጋለጸ። ሌላው ደግሞ ሩታ እናም ደግሞ ጸጌ ታጋደሉ በሚለው መጥቻለሁኝ። በመጀመሪያ ጸጌ የምትባለው ከሩታ ምን እንደፈለገች አናቅም። ሰሞኑን ሁላችሁም ሰምታችኋል ብዬ አስባለሁኝ። ዳኒ ከህይወታቸው ከጸጌና ከአብርሽ ህይወት አንተ ነው ያኔ ህይወታቸውን በጠበጥከው ያለኸው። ስለዚህ አንተ እባክህን ከነሱ ህይወት ራቅ ውጣ ብላ ብዙ ስታወራ እንዲሁም ደግሞ ስትናገር ሰምተን ነበር። ዛሬ ደግሞ ይቢስ ብላ ሩታ ትላንት አይታችኋል ብዬ አስባለሁኝ ወደ ቤቷ ስትገባ፣ ዛሬ ደግሞ ጸጌ ቤት የኔ ነው፣ ምን ቤት መጣሽ? እዚህ ምን ቤት ስላለሽ ነው የመጣሽው? እንዲሁም ደግሞ የጣልሽው እቃ ስላነሳሁኝ ወይ አላለችም። አብርሽን ጭራሽ እቃ አደረገችው ማለት ነው። አንዳንዴ እኮ እናንተ ምን እንደምታወሩት ላይ ይጠፋችኋል። ጸጌ እንደዛ ማለት ያለባት አይመስለኝም። ምክንያቱም በሰው ህይወት ጣልቃ መጀመሪያ የነገሩ አቀጣጣይ ጸጌ ናት ማለት እኔ ብዙ ጊዜ ላለሁኝ መጀመሪያ ይሄ አንድ ብሎ ነገር የጀመረው ከጸጌ እናም ከአብርሽ ነበር። ከዛ ደግሞ ወደ ዳኒ እየተሸጋገረ ወደ ዳኒ ሄዳ፣ ከዛም ደግሞ እየተሸጋገረ ወደ ሜሪ ሄዳ ማለት ነው። ከዛ ደግሞ ሰሞኑን በዚህ 2 ቀን ደግሞ ነገሮች ሁላ ተስተካከሉ። እንዲሁም አልሐምዱሊላህ ብለን እኛም ደግሞ በቃ አብርሽንና ሩታን በጉጉት ስንጠብቅ ነበር። ያ ደግሞ ዛሬ ከባድ ችግር ተፈጥሯል። አሁንም እለት በእለት እየጨመረ ነው የሚሄደው ነገሩ፣ የሚቀንስ ነገር ያለው አይመስለኝ። ጸጌ ተገቢ አይደለም የሰራችው ነገር። ጸጌ ምን እየሆነች አላቅም። አብርሽ ደግሞ ምን የተለየ ነገር ቢኖረው ነው ግን እኔ እነዚህ ሴቶች እርስ በራሳቸው የሚጋጩበት ምክንያት እኮ ግራ ገባኝ። ምን ነው ኢትዮጵያ ላይ ወንድ ጠፋ እንዴ? እኛ ስደት ያለ ነው ስደት ነው። ኢትዮጵያ ያላችሁት ደግሞ ወንድ ጠፍቶ ነው ወይስ ደግሞ እስከ አብርሽ ምን ፈልጎ እንደሆነ ግራ ገብቶኛል። ሌላው እንትና ናት ሀይሚ። ሀይሚን ሁላችሁም አይታችኋል ብዬ አስባለሁኝ። ሰሞኑን በጣም በጭንቀት እንዲሁም ደግሞ ምን ሊበላችሁ በጣም በህመም ነበረች። ያ ደግሞ እኛ ምክንያቱን ውስጡን ሳናቀው ብሩኬ ከሀገር በመውጣቱ ነው ምናምን ብለን ብዙዎቻችን አስበን ነበር። ለካም ብሩኬም ከሀገር ያወጣው ያው ሀይሚን ሌላ ወንድ እያናገራት እንዲሁም ደግሞ እያወራት ነበር። ይህንን ደግሞ ሀሰን እንደ ህፃን ልጅ ነገሩን እዛው በዛው ሲያደርገው ብሩኬ ሰምቶ ከዛ ደግሞ ራሴን መቆጣጠር አቅቶኛል። አይ ይሄንን እዚህማ ቁጭ ብዬ የሆነ ነገር ከመስራቴ ወይንም ደግሞ የሆነ ነገር ከማድረጌ ከሀገር መውጣት አንድ ያህል ጊዜ ደግሞ ራሴን መሆን አለብኝ፣ እንዲሁም ደግሞ ራሴን ማዳመጥ አለብኝ፣ ከዚህ ሁላ መራቅ አለብኝ ብሎ ወደ ዱባይ እንደገባ ሁላችንም እናውቃለን። ያው እኛ ውስጡን ምስጢሩን ብዙም እንትን ባንለው ዛሬ ደግሞ ሀይሚ ራሴዋ ተናገረች። እንዲሁም ደግሞ የልጁን ድምጽ አሰማች። ያ ብሩክ የምትይው ከሆነ እንዲህ አደርገዋለሁ እንዲህ አደርገዋለሁ ሲል ሰማን። ከዛ ደግሞ ሰምታችሁ የሆነ ዝም ይላለው ብትሉ በራሱ ዝም እንዳትሉ የሚያደርጋችሁ ነገር አለ። ሀይሚ የህይወቷ እንትን አንደኛው መደብ እሷ ያው ሴቶች ብዙ ነገር ይደብቃሉ ወይም ደግሞ ብዙ ነገር ያኔ ሰው ማስጨነቅ ያኔ ሰው ከሰው ማጋጨት አይፈልጉም። ሀይሚ ደግሞ ይሄንን ምናልባት ብሩኬ ከሰማው ብሩኬ ከልጁ ይጣላል፣ እንዲሁም ደግሞ የሊሆና ችግር ውስጥ ይገባሉ። በእኔ ሰበብ ደግሞ ይሄ ነገር እንዲፈጠር አልፈለኩኝም፣ ግን በሂደት ደግሞ ቀስ በቀስ ራሴ ማስተካከል ባለብኝ መንገድ አስተካክለዋለሁ ብላ ነበር ዝም ያለችው ማለት ነው። ዞሮ ዞሮ ዝም ብለውም ጊዜ እየፈለኩላት በጊዜ በሂደት ይሳካል እያልኩኝ እንጂ ዝም ብዬም እስከ መቼ ዝም ነበርኩኝ። ነገር ግን ደግሞ ሀሰን ይሄንን ነገር በማግኘቱ የሆነ ቀን ሲያወራኝ ወይንም ደግሞ የሆነ መልእክት ሳየ እያገኘኝ ከዛ ደግሞ ከዛ ቀን ቀጥሎ መቆጣጠር ጀመረኝ። እኔም ስልክም ሳወራ ይሁን ወይንም ደግሞ የሆነ text ም ሳይ ይሁን በቃ እንትን እያለ እያለ ከዛ ደግሞ የሆነ ቀን አገኘ። ከዛ ይሄንን ያገኘውን ለብሩኬ ነገረው። በዛ ምክንያት ብሩኬ ሊሄድ ከሀገር ሊወጣ ችለዋል። አሁን ደግሞ ይህም ሆነ ያም ሆነ ልጁንም ይሁን እንዲሁም ደግሞ ብሩኬን እንዲሁም ደግሞ ሀሰንን ከልቤ አውጥቻለሁኝ። ምናልባት ያኔ አሁን ይሄ ትንሽ ነገር ነው።
በእርግጥ ሀይሚ ያለችው ትክክል ነው። ይሄ ትንሽ ነገር ነው። ዞሮ ዞሮ በዚህ ይበልጥ ከባድ ችግር ቢፈጠር እርስ በራሳችን ተጣጥለናል ማለት ነው። አሁን በዚህ ያህል እኔን ጥሎኝ ወደ ሌላ ሀገር የሄደው ከባድ ችግር ቢፈጠርስ እንዴት ሊሆን ነበር? በዚች አንዳንዴ ጥቃቅን ነገራቶች ለትልቅ ነገራቶች እንትን መሰረት ይሆናሉ። ይሄ ጥቃቅን ነገር ነበር፣ ግን ደግሞ እኔን ጥሎኝ ሄደዋል። ስለዚህ ማንንም ከዚህ በኋላ ማንንም አልፈልግም ስትል ስታወራ ቆይታለች። እንዲሁም ያው ጸጌ እናም ደግሞ ሩታ ተጋደለዋል። ሩታ ጸጌን አንቃለች። ለጸጌ ግን ያንሳታል ነው የሚለው። የምር እንዴ አንዳንዴ እኛ ራሳችን ብቻ ማዳመጥ ወይም ደግሞ ራሳችን ብቻ ማካተል ሳይሆን ትንሽ ሰው ምን ይለኛል የሚለውም ማሰብ ተገቢ ነው ብዬ አስባለሁኝ። ምክንያቱም ሁልጊዜ እኛ የራሳችን ያኔ የራሳችን ቀዳዳ የምንሸፍን ራሳችን በቃ ስሜት የምንከተል ከሆነ በጣም አስቸጋሪ ነው። አንዳንዴ ትንሽ ቆም ብሎ ይሄ ነገር እንዴት ነው፣ ይሄ ነገርስ ይሄንን ባደርገው ምን ይሆናል፣ እንዴት ይሆናል የሚለው ማሰብ ተገቢ ነው ብዬ አስባለሁኝ ማለት ነው። ጸጌ የምር በጣም የሚያስጠላ ነገር እየሰራች ነው ማለት ነው። ምክንያቱም እንዴ እኔ ይሄንን እኮ አወራለሁ አላልኩኝም ነበር፣ ግን ደግሞ እንትና ማነው ያኔ ዳኒ ማለት ነው። ውጣላቸው ከህይወታቸው፣ አንተ ነው የበጠበጥከው ያለ፣ አንተ ነው እንዲህ ያደረከው ያለ፣ አንተ ነው እንዲህ ያደረከው ያለህ ብላ ብዙ ጊዜ ስታወራ ስለሰማሁኝ ዛሬ ደግሞ ያኔ ሩታ ቤትዋን ስትገባ እሷ ሄዳ ደግሞ ለመበጥበጥ አንድ ብላ ስትሄድ ያንን ስራ የምሬ ነው የምላቸው በጣም አናደደችኝ። ለምን ያኔ እንዴ ምን ስትል ቆይታ ነበር? ምን ስትል ደግሞ ነበረች? አሁን ደግሞ ዛሬ ምን ተገኘ? አብርሽ ደግሞስ ምን የተለየ ነገር ቢኖረው ነው ያኔ? አሁን አብርሽ እንዴት ነው? ቆይ ያቺም ፍቅርም ትወደዋለች፣ ይቺም ደግሞ ቤቴ ነው አለች፣ ይቺም ሩታም ቤቴ ነው አለች። ይሄ ነገር እንዴት ነው? ሩታ ደግሞ አሁንም እኔ አልተመለሰችም መሰለኝ። ምን እያለች ነበር? ይሄ ቤት እንዴት ነው? አንቺም የኔ ነው የምትይው፣ ጸጌም የኔ ነው የምትለው፣ ያቺን ፍቅርም የኔ ነው የምትለው። ይሄ ነገር እንዴት ነው? እንዴት እየሄደ ነው? እያላት ነበር ዳኒ መጨረሻ አካባቢ ማለት ነው። ያንን ሰዓት አይ እኔም የኔ እንዲሆን አልፈልገውም። ማንም ደግሞ የማንንም ሊሆን አይፈልግም። እኔ የማደርገው እኔን ነው ማቀው እያለች ነበር። ግን እንደዛ ማለት እንደዛ እልክ እልክ ውስጥ መግባት ራስሽን ነው የምትጎጂው እንጂ ማንንም ትጎጂያለሽ አይመስለኝ። ለማንኛውም አይታችሁ ነገር እንትን እንድትሉ ያደርጋችኋል። አይቼ ደግሞ ይሄ ነገር እንዴት ነው ወይስ ደግሞስ ምን እየተካሄደ ነው? እነዚህ ሰዎች ምን እየሆኑ ነው እያልኩኝ መጣሁኝ። እንዲሁም በዚችም ያክል ከጎኔ ለሆናችሁ አመሰግናለሁኝ። ሁላችሁም ለቤቴ አዲስ የሆናችሁ ምናልባት አዳዲሶች ካላችሁ like እናም ደግሞ subscribe እያደረጋችሁ ቤተሰብ ሆኖ፣ ነባሮች ደግሞ ያው እንደተለመደ like እናም share እያደረጋችሁ ብታበረታቱኝ ደስ ይለኛል። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ያው ሁሉንም ሰላም አድርገው እኛ የምንፈልገው እዚህ ጋር ሰላም ነው። ማንንም ከማንም እንዲጋጭ አንፈልግም። አብርሽ እናም ደግሞ ሩታ አንድ ይሁኑ ብለን ነው የምንፈልገው። ጸጌ ደግሞ እነ ዳኒ እንደ መጀመሪያቸው አንድ እየሆኑ ቢሰሩ ጥሩ ነበር። ያኔ የተለያየ እይታ እያመጡ የተለያየ idea እያመጡ የተለያየ እይታም እንዲያገኙ ማለት ነው። የምር እይታቸው ራሱ እየጨመረ ይሄድ ነበር። አሁንም ያኔ ሰው የላቸውም ማለት አይደለም፣ ብዙ ሰው አለው። ያንን ሰው ደግሞ በዚህ ያህል ሳይሆን የሆነ በቃ አለ አይደል እኔ ጥሩ ጥሩ ነገር በመስራት በዛ በዛ ቢጠቀሙበት ጥሩ ነው ብዬ አስባለሁኝ። ሁላችሁም አመሰግናለሁኝ። ለቤት አዲስ ሆናችሁ ያው subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱኝ። በያላችሁበት ደግሞ ሰላማችሁ ይብዛ። ቸር ቆዩልኝ።